የእሸቱን ወይንም ደግሞ የወጌሻን ማስታወቂያ ብዙ ጊዜ ሰምታችሁታል።
ማካፈል ደስ ይለኛል። አሁን ተመልካቾቼንም እውቀቴንም ተከታዮቼንም ላካፍላችሁ ነው። እንደኔ ሚሊየነር መሆን ከፈለጋችሁ ከሚሊየን subscriber ኦቼ በ10 ሺዎች የሚቆጠሩትን አካፍላችኋለሁ። ከ1 እስከ 3 ከወጣችሁ ዩቲዩባችሁን በደንብ አስተዋውቀን subscribe የቀሩት ጥቂት ቀናት ናቸው። መመዝገብ ትፈልጋላችሁ?
እንደተመለከታችሁት ነው። ነገር ግን እናንተ እሸቱ ጋር ወይም ደግሞ የወጌሻን ኮርስ ለመማር እድሉን አላገኛችሁም ወይም ደግሞ አልተመቻችሁም። በዚህ ቪዲዮ ላይ ግን 10 ሺህ ብር ከፍዬ ከተማርኩት የወጌሻ ኮርስ ውስጥ በጣም ወሳኝና ቁልፍ ናቸው የምላቸውን ነገሮች በዚህ ቪዲዮ ላይ ማሳያችሁ ይሆናል። ስለዚህ ምንም ጊዜ ሳናጠፋ አሁን ወደ ጉዳያችን እንግባ። ከዛ በፊት ግን ይህንን channel subscribe ያላደረጋችሁ ሰዎች ያው ምን ማድረግ እንዳለባችሁ ታውቃላችሁ። ወደ መጀመሪያው ነጥብ ስናልፍ እንደ አንድ content creator ከቪዲዮ quality፣ ከ audio ጥራት፣ ከተለያዩ ነገሮች ቅድሚያ ልንሰጠው የሚገባን ነገር አለ። እሱም thumbnail ነው። ምክንያቱም first thing first ሰው መጀመሪያ የሚያየው thumbnail ኣችንን ነው። ምንም ያህል ቪዲዮአችን አሪፍ ቢሆን፣ ምንም ያህል የድምፅ ጥራት ቢኖረው፣ ነገር ግን thumbnail ኣችን የማያምር ከሆነ ሰው ቪዲዮአችንን ገብቶ አያየውም። ለዛም ነው በጣም ትልልቅ content creator ኦች በጣም የሚያምር thumbnail የሚጠቀሙት። አስባችሁታል? በጣም ረጅም ጊዜ ወስዳችሁ script ጽፋችሁ በአሪፍ quality audio ቀርታችሁ አሪፍ ቪዲዮ edit አድርጋችሁ የሰራችሁትን ቪዲዮ thumbnail ኣችሁ ስለማያምር ማንም ሰው ነክቶ አያየውም። ነገር ግን thumbnail ኣችሁ በጣም ቢያምር ሰው click ያደርገዋል። ከዛ በኋላ ነው ቪዲዮ፣ ኦዲዮ ጥራት የሚለው ነገር የሚቀጥለው። ስለዚህ እንደ አንድ content creator በጣም focus አድርገን ልንሰራበት የሚገባው ነገር ቢኖር thumbnail ነው። Thumbnail ስንሰራ እንዴት ነው ማድረግ ያለብን? Randomly ጽሁፍ መጻፍ እንችላለን። ነገር ግን እሱ ማንም ሰው click አድርጎ እንዲያየው አያደርግልንም። ስለዚህ አንድ በጣም effective እና በጣም ውብ የሆነ thumbnail ለመስራት በጣም powerful የሆኑ ቀለሞችን መጠቀም አለብን። እንደ ቀይ፣ እንደ ሰማያዊ፣ እንደ ቢጫ፣ እንደ አረንጓዴ በጣም የሰውን አይን ሊስቡልን የሚችሉ color ኦችን መጠቀም ይኖርብናል። ለምሳሌ አንዳንድ content creator ኦችን ብናይ እንደምትመለከቱት ቢጫ ቀለሞችን ይጠቀማሉ፣ ቀይ ቀለሞችን ይጠቀማሉ፣ እንዲሁም ሰማያዊ ቀለሞችን ይጠቀማሉ። ምክንያቱም እነዚህ ከሌሎች ቀለሞች በላይ በጣም የሰውን አይን የመሳብ ችሎታ ስላላቸው ነው። ስለዚህ እናንተም በጣም የሚያምርና አሪፍ የሆነ thumbnail መስራት የምትፈልጉ ከሆነ እነዚህን ቀለሞችና በጣም ደግሞ classic የሆኑ font ኦችን በመጠቀም መስራት ትችላላችሁ። እንደነገርኳችሁ ወጌሻ ጋር የተማርኳቸውን ኮርሶች ለእናንተ በአጭር ደቂቃ share እያደረግኩ ያለሁት። እስቲ የወጌሻን ኮርስ ካስተማረን ከእሸቱ channel thumbnail ኦቹ እንዴት እንደሚሰራና ምን አይነት color combination እንደሚጠቀም መመልከት እንችላለን። እንደምታዩት ነው፣ በጣም አሪፍ የሆኑ ቀለሞችን የሚጠቀመው የሰውን አይን በጣም attract ማድረግ ይችላሉ። አሁን እነዚህ ከሌሎች thumbnail ኦች አንጻር ስንመለከተው የሰውን አይን በደንብ የሚይዝ ነው። ምክንያቱም የተጠቀመው color፣ የተጠቀመው ፎቶ፣ የተጠቀመው ጽሁፍ perfectly በትክክለኛው ቦታ ነው የተቀመጠው። ስለዚህ እናንተም እንደዚህ በጣም አሪፍ የሆነና የሰውን አይን ሊስብ የሚችል thumbnail መስራት የምትፈልጉ ከሆነ የምትጠቀሙትን font፣ የምትጠቀሙትን color፣ የምትጠቀሙትን ፎቶ በትክክለኛው ቦታ ማስቀመጥና ትክክለኛ የሆነ ምርጫ ሊኖራችሁ ይገባል። ወደ ሁለተኛውና በጣም ቁልፍ ወደሆነ ነጥብ ደግሞ ስናልፍ የታዋቂ ሰዎችን ፎቶ መጠቀም ነው። እንደተመለከታችሁት በዚህ ቪዲዮ thumbnail ላይ የእሸቱን ፎቶ ተጠቅሜያለሁ። ምክንያቱም ይሄ ከተማርኳቸው ትምህርቶች ውስጥ አንዱ ነው። የታዋቂ ሰዎችን ፎቶ መጠቀም ከምታስቡት በላይ ጥቅም አለው። እነዛ ታዋቂ ሰዎች በጣም ብዙ አድናቂዎች አሏቸው። ስለዚህ ያንን thumbnail በሚመለከቱበት ጊዜ የእናንተ ተመልካች ከእነሱ ጋር interact እንዳደረገ feel ስለሚያደርግ ቪዲዮቹ click አድርጎ ያየዋል። ከዛ በተጨማሪ ደግሞ አንድ የማይታወቅ ሰው ካለበት thumbnail ይልቅ ታዋቂ ሰው ያለበት thumbnail የብዙዎችን attention attract ማድረግ ይችላል። ነገር ግን አደራ thumbnail ኣችሁ ላይ የምትጠቀሙት ሰው ግዴታ ቪዲዮአችሁ ላይ መኖር አለበት። አለበለዛ ግን አዲስ ተመልካች ያንን ታዋቂ ሰው አይቶ ቪዲዮን click ሊያደርግላችሁና ቪዲዮ ሊመለከት ይችላል። በዛ ቪዲዮ ላይ ግን thumbnail ላይ ስላስቀመጣችሁ ሰውዬ ምንም ማታወሩ ከሆነ ያንን ተመልካች ድጋሚ አታገኙትም። በመቀጠል ደግሞ ወደ ሶስተኛው ነጥብ እናልፋለን። እርግጠኛ ነኝ maybe ስለ thumbnail ወይንም ደግሞ የታዋቂ ሰዎችን ፎቶ ስለመጠቀም ሰምታችሁ ይሆናል። ስለዚህ ነጥብ ግን ማንም ሰው ነግሯችሁ አያውቅም። ይህም ቁልፍ የሆኑ ነጥብ አዳዲስ ነገሮችን መሞከር ወይንም ደግሞ unique የሆኑ idea ዎችን ማምጣት ነው። አሁን ለምሳሌ እኛ ሀገር reaction video የሚሰራ ብላችሁ አይምሯችሁ ላይ የሚመጣላችሁ YouTuber አለ። ልክ እንደዛውም ደግሞ የተለያዩ content ኦችን ብጠቅስላችሁ የምታስታውሳችሁ ወይም ደግሞ አይምሯችሁ ላይ የሚመጣላችሁ YouTuber አለ። እናንተ ግን ከነዛ ለየት ማለት መቻል አለባችሁ። ለምሳሌ ጃኒን ብንመለከተው የተለያዩ አዳዲስ ነገሮችን እየሞከረ ዩቲዩብ ቪዲዮ ይሰራል። በአጭር ጊዜ ውስጥም በጣም boost up አድርጎ አሁን በጣም ትልቅ ደረጃ ላይ ነው ያለው። ነገር ግን አውቃለሁ እናንተ access ኡ ላይኖራችሁ ይችላል። ውጭ ሀገር መሄድ ላትችሉ ትችላላችሁ። ታዋቂ ሰዎችን ማግኘት ላትችሉ ትችላላችሁ። ነገር ግን ባላችሁ ነገር አዳዲስ ነገሮችን እየሞከራችሁ፣ ለዚህም ደግሞ እንደ ምሳሌ የጃኒን ቪዲዮ ብንመለከት እንደምትመለከቱት የሚያቃጥል ቺፕስ ቀለል አድርገን ልንሰራቸው የምንችላቸው ነገር ግን እኛ ሀገር ያልተለመዱ idea ዎችን ይዛችሁ ብትመጡ እርግጠኛ ሆኜ የምነግራችሁ ነገር ብዙ view እና ብዙ subscribe ለማግኘት ከ1 ወር እስከ 2 ወር ቢፈጅባችሁ ነው። ስለዚህ ሶስተኛውን ሀሳብ ጠቅለል አድርጌ ስነግራችሁ እኛ ሀገር ያልተለመዱ content ኦችን prank ብላችሁ ይመጣላችሁ ሰው አለ፣ reaction ብላችሁም ልክ እንዳልኳችሁ ነው። ነገር ግን እኛ ሀገር ላይ ያልተለመዱ content ኦችን ይዛችሁ ብትመጡ የእኛ ሀገር ሰው አዲስ ነገር ለማየትና ለመቀበል ብዙም ችግር የለበትም። እንደዛ ነው ቲክቶክ ላይ እንደምትመለከቱት አንድ ሰው ይመጣል፣ ከዛ trend ይሆናል፣ ከዛ ያ ሰው ይፈምሳል። ያ ማለት የሚፈልግበት ደረጃ ደርሷል። ስለዚህ እናንተም ያልተሞከረ ከዚህ በፊት ወይም ደግሞ ያልተሰራበት ነገር ይዛችሁ ብትመጡ ተቀባይነት የማግኘት እድላችሁ በጣም ሰፊ ነው። ወደ አራተኛውና ወደ መጨረሻው ሀሳብ ደግሞ ሳልፍ ከመጀመሪያ ጀምሮ ያልኳችሁ ነገሮች አደረጋችሁ እንበል። አሪፍ thumbnail ሰራችሁ፣ የታዋቂ ሰው ፎቶ ተጠቀማችሁ፣ unique የሆነ ነገር ሰራችሁ። ነገር ግን ይሄ ሁሉ ነገር ፍሬ እንዲኖረው በጣም ወሳኙ ነገር consistency ነው። ዩቲዩብ ላይ ዛሬ ለቃችሁ ከዛ ደስ ሲላችሁ ደግሞ ከ2 ሳምንት በኋላ ከዛ ደስ ሲላችሁ ደግሞ በየቀኑ የምትለቁበት አይነት platform አይደለም። ዩቲዩብ ላይ በጣም አሪፍ ደረጃ ለመድረስ consistency በጣም አስፈላጊ ነገር ነው። በጣም ብዙ ቪዲዮ ላትሰሩ ትችላላችሁ። በሳምንት ሁለት ቪዲዮ ከሰራችሁ እንደ ጀማሪ በቂ ነው።
ስለዚህ እነዛን ሁለት ቪዲዮዎች ለምሳሌ በሳምንት 2 ቀን ማክሰኞና ሐሙስ የምትለቁ ከሆነ ከ1 ከ2 ሳምንት በኋላ የዩቲዩብ አልጎሪዝም የሚረዳው ምንድን ነው? እናንተ ማክሰኞና ሐሙስ ሁሌ ቪዲዮ እንደምትለቁ ነው። ስለዚህ እናንተ ቪዲዮ ማክሰኞና ሐሙስ ይጠብቃል። Upload የምታደርጉ ከሆነ push ለማድረግ አልጎሪዝሙ ሁልጊዜ open ነው። ነገር ግን consistency ሳትሆኑ ደስ ሲላችሁ ሰኞ፣ ከዛ በኋላ ቆይታችሁ ከ2 ሳምንት በኋላ፣ ከዛ እያረፋችሁ፣ ከዛ በየቀኑ ምናምን የምትለቁ ከሆነ ዩቲዩብ አልጎሪዝም የእናንተ ቻናል ለመርዳትም ይከብደዋል። ለዛ ቻናላችሁን push አያደርግላችሁ። ከዛ በተጨማሪ ደግሞ አንድ ቦነስ ነጥብ ልስጣችሁ። የትኛውም platform ላይ ሊሆን ይችላል፣ የትኛውም ቪዲዮ upload የምታደርጉበት platform ላይ ሁልጊዜ active መሆን አለባችሁ። የሚሰጣችሁን comment፣ የሚሰጣችሁን like፣ የሚሰጣችሁን የትኛውንም ነገር እናንተ ወዲያው react ማድረግ አለባችሁ። ለምሳሌ ዩቲዩብ ላይ ቪዲዮ ስለለቀቃችሁ ብቻ የሚሆን ነገር የለም። Analysis ላይ ገብታችሁ በምን ሰዓት ብለቅ ነው አሪፍ የሚሆነው፣ የኔ audience ኦች ምን ሰዓት ላይ ነው ኦንላይን የሚሆኑት የሚለውን ነገር check በማድረግ፣ audience ኦቻችሁ የሚሰጧችሁን comment፣ የሚነግሯችሁን ነገር ወይም ደግሞ መጠየቅ የሚፈልጉት የትኛውም ጥያቄ ካለ open ሆናችሁ ለጠየቋችሁ ጥያቄዎች ትክክለኛውን መልስ መስጠት ነው። ከዛ በኋላ ያ audience ሁልጊዜ እናንተ ነው የሚሆነው።